የቅዱስ ያሬድ ስራዎች ምን ምንድን ናቸው? ቅዱስ ያሬድን ስንዘክር፣ ቅዱስ ያሬድን ስናስብ፣ በየዓመቱ ግንቦት 11 ሚያዝያ 5 የተወለደበትን ስናስብ ስንዘክር ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ለኢትዮጵያ ሀገራችን እንዲሁም ደግሞ ለዓለም ምን አበርክቷል? በተለይም የአክሱም ስልጣኔ ጫፍ በነካበት በዚያ ዘመን ተነስቶ ይህ ሊቅ ምን አድርጓል የሚለውን ዛሬ የደረሳቸውን የሰራቸውን ስራዎችን አንድ በአንድ እየተመለከትን እናያለን ማለት ነው። እንግዲህ የመጀመሪያው እዚህ ጋር የምታዩቸው ቅዱስ ያሬድ የደረሳቸው የጻፋቸው ድርሳናት ናቸው። የመጀመሪያው ምዕራፍ ዘቅዱስ ያሬድ ይባላል። ይሄ የምታዩት ማለት ነው። ይሄ መጽሐፍ እንግዲህ ከዓመት እስከ ዓመት በሊቃውንቱ በተለይም በዜማ መምህራን በዜማ የአብነት ትምህርት ቤት በሚባለው ማለት ነው ለልጆች ትውልዱ የአብነት ተማሪዎች ሲማሩት ሲያገለግሉበት ቤተክርስቲያንን ሲያገለግሉበት የሚኖሩት አንደኛው መጽሐፍ ነው። ምዕራፍ ዘቅዱስ ያሬድ ይባላል። ይሄ መጽሐፍ በውስጡ ምን ምን ይዟል? ምናልባት እንግዲህ ካለን ሰዓት አንጻር አጠር አጠር ባለ ሁኔታ ለማድረግ አጠር አጠር ለማድረግ እንሞክራለን። ይህ መጽሐፍ እንግዲህ ሁላችሁም ማየት ትችላላችሁ። የዚህ መጽሐፍ ዋናው ዓላማ ቅዱስ ዳዊት የደረሰውን መዝሙሩን በመመርኮስ ወይም ደግሞ ከቅዱሳት መጻሕፍት ከብሉይ ኪዳን መጻሕፍት አንደኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዓመት እስከ ዓመት በየቀኑ ማለት ነው ሳይጸለይ የማይውለው መዝሙረ ዳዊት ነው። አንዱ የጸሎቷ ምንጭ ይህ መጽሐፍ ነው። በዚህ መጽሐፍ ላይ በመመርኮዝ ቅዱስ ያሬድ የደረሰው ድርሰት ነው። ስለዚህ ቤተክርስቲያን ቅዱስ መጽሐፍን ነው የምታብራራው፣ ቅዱስ መጽሐፍን ነው የምታዜመው ማለት ነው። ከዓመት እስከ ዓመት ለምሳሌ ይሄ መጽሐፍ አደራረሱ በጣም ብዙ ይዘቶች አሉት በውስጡ። ለምሳሌ የቃል ትምህርት የሚባል አለ። ይህ የቃል ትምህርት ማለት አንደኛው ውዳሴ ማርያም ነው። ከዓመት እስከ ዓመት በየዕለቱ የሚጸለይ የእመቤታችን ቅዱስ ኤፍሬም ለእመቤታችን የደረሰውን ድርሰት በዜማ ቤተክርስቲያን ታዜመዋለች ማለት ነው። አንደኛው እምነቱ የሚጠበቅበት መሰረተ እምነት ነገረ ድህነት፣ ነገረ ክርስቶስ፣ ነገረ ማርያም፣ ነገረ መላእክት በአጠቃላይ የሚነገርበት አንደኛው የጸሎት መጽሐፍ ነው። ለዚህ ነው አባቶቻችን ሊቃውንት ከጸሎት ሁሉ በቤተ ክርስቲያንም በትውፊትም የሚነገረው ውዳሴ ማርያም ነው አንደኛው። ሁለተኛው መዝሙረ ዳዊት ነው። ይሄ መጽሐፍ ሁለቱን በዜማ ይይዛል። ከዚህ ባሻገር ቅዱስ ያሬድ ይህንን መሰረት በማድረግ ሌሎች የራሱን ድርሰቶች መንፈስ ቅዱስ ባወቀ እግዚአብሔር በገለጸለት መጠን በዚህ መጽሐፍ ውስጥ የተለያዩ ድርሰቶችን ደርሷል ማለት ነው። እንግዲህ ሌላው የዚህ መጽሐፍ ከዚህ ከሁለቱ ጸሎት ከመዝሙረ ዳዊትና ከውዳሴ ማርያም በተጨማሪ በዓመት ከዓመት እስከ ዓመት በሚከበሩ በዓላት ለምሳሌ ቅዱስ ያሬድን ጨምሮ ዋዜማ ይቆማል። ታውቃላችሁ፣ በቤተ ክርስቲያን ሁልጊዜ ክብረ በዓል ሲሆን በአበይት በዓላት በጌታ አበይት በዘጠኙም የጌታ አበይት በዓላት ለምሳሌ በልደት፣ በጥምቀት፣ በደብረ ታቦር፣ በሆሳዕና፣ በትንሳኤ፣ በበዓለ ጰራቅሊጦስ፣ በሁሉም የጌታ አበይት በዓላት በሌሎችም ለምሳሌ ሰኔ 12 የቅዱስ ሚካኤል በዓል ሲከበር ዋዜማ ይቆማል። ሌሊቱን በማህሌት ይታደራል። ከዛ በኋላ ደግሞ ከቅዳሴ በኋላ በመድረክ ላይ ታቦቱ ቆሞ ወረብ ይወረባል። እንግዲህ ይሄ መጽሐፍ አንደኛው ሊቃውንቱ ዋዜማ ሲቆሙ እዚህ ላይ ቅዱስ ያሬድ ባስቀመጣቸው ድርሰቶቹ የሚደረስ ድርሰት አለ ማለት ነው። ዋዜማ ራሱን የቻለ ሰዓት፣ ጊዜ ተወስኖለት የሚደረስ ነው ማለት ነው። ስለዚህ ይህ መጽሐፍ ምዕራፍ ዘቅዱስ ያሬድ የሚባለው የዋዜማን ስርዓት ከዓመት እስከ ዓመት ከመስከረም 1 እስከ ጳጉሜ 5 ወይም 6 የሚደረሱ በዓላት ክብረ በዓላት ላይ የሚቆመውን ዋዜማ ይዟል ማለት ነው። በዜማ ቅድስት ቤተክርስቲያን ከቅዱስ ያሬድ መነሳት ጀምሮ እስካሁን ስታዜመው ስትዘምረው አምላኳን ፈጣሪዋን ኢየሱስ ክርስቶስን ስታመሰግንበት የምትኖርበት መጽሐፍ ነው ማለት ነው። ይህም መጽሐፍ እንግዲህ ከግዕዝ ወደ አማርኛ ተተርጉሞ በቅርቡ ወደ ገበያ ይወጣል ማለት ነው። ይሄ አንደኛው ነው የቅዱስ ያሬድ ስራ ማለት ነው። እንግዲህ ልብ በሉ፣ ቅድም ከዕቅበተ እምነት አንጻር ቤተክርስቲያን ምን አላት ብለን ስንናገር እንደነዚህ ያሉ መጻሕፍት እምነቷን፣ ትውፊቷን፣ ስርዓቷን፣ ዶግማዋን ጠብቀው ለዘላለም ይኖራሉ ማለት። እዚህ ውስጥ ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ በአጠቃላይ ቤተክርስቲያን ምስጢራት ብላ ለምእመናን የምታስተምረው ሁሉ በውስጡ አለ ማለት ነው። አንድም ቦታ ከቅዱስ መጽሐፍ ምንጭ ያላደረገ ድርሰት እዚህ መጽሐፍ ውስጥ አታገኙ። ምናልባት እንግዲህ ወደፊት ምስክር ትሆናላችሁ ሁላችሁም ስታነቡት ማለት ነው። ሌላው እንግዲህ ሁለተኛው የቅዱስ ያሬድ መጽሐፍ ይሄንን ይመስላል። ይሄ ደግሞ እንግዲህ እንደምታዩት ይሄም አንዱ አባቶቻችንን ልዩ ከሚያደርጋቸው ዓለም ላይ ከሚታወቁ የኢትዮጵያ የብራና መጻሕፍት አጠራረዝ ወይም ደግሞ መደጎስ ይባላል። ቅዱሳት መጻሕፍትን በብራና ጽፈው እንዳይበላሽ ለረዥም ዘመን የሚያቆዩበት አንዱ ጥበብ ነው። በቆዳ የተደጎሰ ነው። ይሄ እንግዲህ ሌላው የቅዱስ ያሬድ ድርሰት ነው። ይህ ደግሞ ጾመ ድጓ ዘቅዱስ ያሬድ የሚባለው ነው። ይሄ ደግሞ በአብይ ጾም ጾመ ድጓ ዘቅዱስ ያሬድ ይባላል። ጾመ ድጓ ዘቅዱስ ያሬድ ይባላል። በዓመት ውስጥ ይህ መጽሐፍ ለአገልግሎት የሚውለው በአብይ ጾም ብቻ ነው። ለሌላ ጊዜ አይውልም ማለት አይደለም። እንደ ስርዓተ ትምህርት ቤተክርስቲያን ለረዥም ዘመን ማለት ቀርጻ ለልጆቿ የምታስተምረው፣ አምላኳን የምታመልክበት፣ የምታመሰግንበት በሁለት ወራት ውስጥ ማለት ነው። በጌታችንና በመድኃኒታችን በኢየሱስ ክርስቶስ መዋዕለ ጾም በአብይ ጾም ለአገልግሎት የሚውለው መጽሐፍ ነው። እዚህ ውስጥም እንግዲህ ቅድም ያልናቸው ምስጢራተ ቤተክርስቲያን፣ ሰባቱ ምስጢራተ ቤተክርስቲያን፣ ነገረ መለኮት፣ ነገረ ድህነት፣ ነገረ ማርያም በአጠቃላይ ማለት ነው ቅዱስ መጽሐፍን በተመለከተ ሌሎች ማብራሪያዎች ማለት ነው። እንደ ሊቃውንቱ እንግዲህ ቅዱስ ያሬድ የተነሳው በሊቃውንት ዘመን ነው። የመጀመሪያው ዘመን ዘመነ ሐዋርያት ይባላል፣ ሁላችንም እንደምናውቀው። ሁለተኛው ደግሞ Apostolic Fathers የሚባሉት በተለይም ከመጀመሪያው ምዕተ ዓመት መጨረሻ ጀምሮ የተነሱት ሐዋርያን አበው ተነስተው ክርስትናን ለዓለም እንዳዳረሱ፣ ከዛ ደግሞ ሶስተኛው ዘመን ዘመነ ሊቃውንት የሚባለው ነው። እነ ቄርሎስ የተነሱበት፣ እነ አትናቴዎስ፣ ሌሎችም ሊቃውንት የተነሱበት ዘመን ነው። እነሱን መሰረት በማድረግ የቅዱስ መጽሐፍ የተብራራበት መጽሐፍ ነው። ይሄ እንግዲህ በአማርኛ ተተርጉሞ ገበያ ላይ ሆኗል ወጥቷል። ሁላችሁም ማየት ትችላላችሁ። ቅዱስ ያሬድን ስንዘክር እንዲህ አይነቱን መጻሕፍት አውቀን ተምረን ልንገሰጽባቸው፣ ልንማርባቸው፣ ልንመከርባቸው ይገባልና በዛውም ደግሞ የቅዱሳን አባቶቻችንን ትሩፋት ስራዎች ማድነቅም ተገቢ ነውና ቅዱስ ያሬድ አመቱ በየአመቱ ሲከበር ምን ጽፏል፣ ምን አበርክቶልናል ብላችሁ ለምትጠይቁ እነዚህን መጻሕፍት ማንበብ ማወቅ ይቻላል ማለት ነው። ሌላው እንግዲህ ቅዱስ ያሬድ የደረሰው በተለይም በጣዕመ ዜማው ልዩ የሆነው ይሄ ዝማሬ ወመዋስዕት ይባላል። ይሄ ደግሞ እንግዲህ ዝማሬ ወመዋስዕት ምንድን ነው ብለን ራሱን የቻለ ስያሜ ነው ዝማሬ የሚባል ማለት ነው። ሌላው መዋስዕት ይባላል። ይሄ መጽሐፍ ሁለት መጽሐፍ ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት የቅዱስ ያሬድ ድርሰቶች ልዩ የሚያደርጋቸው ዜማው ብቻ አይደለም። ድርሰቶቹ ውስጥ የተነገሩት የቅዱሳት መጻሕፍት ማብራሪያዎች ልዩ ናቸው። ልክ እነ ቅዱስ አትናቴዎስን ስለ ነገረ መለኮት በሰበኩት፣ ስለ ነገረ መለኮት ባስተማሩት፣ እግዚአብሔር ለሰው ልጆች ያደረገውን ባስተማሩት ትምህርት ልክ ማለት ነው እነ ቅዱስ ያሬድም ስራ ሰርተዋል። ኢትዮጵያውያን ሊቃውንት ማለት ነው። ዝማሬ ሁልጊዜ ቅዳሴ በሚቀደስበት ዝማሬ የሚባለው ድርሰቱ የቅዳሴ የሚስጥራት የምስጋናው ሁሉ ማሳረጊያ የሆነው ስርዓት ነው። ሁላችን እንደምናውቀው ማለት ነው። ቅዱስ ስጋውና ክቡር ደሙ የሚፈተትበት ለሰው ልጆች ሁሉ የሚታደልበት ነው። ሁላችንም እንደምናውቀው ይሄ ዝማሬ የተባለው ድርሰቱ ስለ ቅዱስ ስጋውና ስለ ክቡር ደሙ በቅዱሳት መጻሕፍት በነቢያቱ በሐዋርያቱ በሊቃውንቱ የተነገሩትን በሙሉ እያብራራ ቅዱስ ስጋውን ክቡር ደሙን እንዴት ባለ ሁኔታ መቀበል እንዳለብን፣ ምን ማድረግ እንዳለብን፣ ራሳችንን እንዴት በንስሐ ማንጻት እንዳለብን የሚናገር በዚህ በቅዱስ ቁርባንና በቅዱስ ስጋውና በክቡር ደሙ ላይ የተደረሰ ድርሰት ነው። ቅዱስ ስጋው ለምእመናን ሲታደል ምን እየተባለ መታደል እንዳለበት ይህ መጽሐፍ ይነግረናል ማለት ነው። ውስጡን ገብታችሁ ስትመለከቱ ወይም ስታዩ አንደኛውና ዋነኛው ልዩ የሚያደርገው የቅዳሴው ስነ ስርዓት አካል ነው ዝማሬ የሚባለው ድርሰቱ ማለት ነው። ህብስተ እምሰማይ ወሃቦሙ ገልጣችሁ ስትመለከቱ አንዱን ስንመለከት ህብስተ እምሰማይ ወሃቦሙ፣ ከሰማይ እንጀራን ሰጣቸው፣ ለእስራኤል ዘስጋ የተደረገውን ይናገርና በዘመነ ሐዲስ ደግሞ የራሱን ስጋ ቆርሶ አበላቸው። የራሱን ስጋ ቅዱስ ስጋውና ክቡር ደሙ ይህ ስጋዬ ነው፣ ዝ ስጋየ ውእቱ ዘይትወሃብ ለቤዛ ብዙሃን እያለ ቅዱስ ያሬድ ይሄው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ የሰጠውን ህብስቱን ቆርሶ መስጠቱን ስጋውን በወይን አድርጎ መስጠቱን የሚናገር እጅግ በጣም እጅግ በጣም ለነፍስ የሚጥም የነፍስና የስጋ መድኃኒት እንደሆነ ይናገራል ማለት ነው። ለምሳሌ እምዝንቱ ጽዋዐ ሕይወት እትሜጦ ዘአልቦ ነውር ደሙ ለክርስቶስ፣ ከዚህ የመድኃኒት ጽዋ እቀበላለሁ እጠጣለሁ። ዘአልቦ ነውር፣ ይህ ደም ነውር የሌለበት የክርስቶስ ደም ነው እያለ ቅዱስ ስጋው ክቡር ደሙ በሚፈተትበት ለምእመናን በሚሰጥበት ጊዜ የሚዘመር ሊቃውንቱ በማህሌት ሆነው የሚዘምሩት ዝማሬ የምስጋናው አንዱ ነው ማለት ነው። የዜማው ጠባይ ከሌላው በጾመ ድጓ ወይም በምዕራፍ በሌላም በድጓም ከሚዘመሩ ዝማሪያት ለየት ይላል። ሌላው እንግዲህ ሀበነ እግዚኦ ስጋከ ወደመከ ዘወሃብኮሙ ለአርዳኢከ ህብስተ ሕይወት መብልዐ ጽድቅ ዘለዓለም። ሀበነ እግዚኦ ስጋከ ወደመከ ዘወሃብኮሙ ለአርዳኢከ፣ ለሐዋርያትህ የሰጣቸውን ስጋና ደምህን ስጠን። ይኸውም ህብስተ ሕይወት መብልዐ ጽድቅ ዘለዓለም፣ የሕይወት መጠጥ የዘላለም መጠጥ የሆነውን ስጋህን ስጠን እያለ ቅዱስ ያሬድ ይዘምራል ማለት ነው። በአጠቃላይ በቅዱሳት መጻሕፍት ስለ ጌታ ስጋና ደም የተነገሩት በኋላም በሊቃውንቱ የተብራሩትን ቅዱስ ያሬድ ደግሞ በዜማ የራሱንም መንፈስ ቅዱስ የገለጸለትን እየጨመረ ይናገራል ማለት ነው። ይህም ዝማሬ የተባለው መጽሐፉ የቅዱስ ያሬድ ድርሰት ማለት ነው። ከዓመት እስከ ዓመት ለምሳሌ ግንቦት 11 ቀን ቅዳሴ ሲቀደስ ስጋውና ደሙ ሲሰጥ ምን እየተባለ ምን እያልን መዘመር እንዳለብን ምእመናን ምን እያልን መቀበል እንዳለብን ቅዱስ ያሬድ ከዛሬ 1500 ዘመን በፊት ስለ ቅዱስ ስጋውና ስለ ክቡር ደሙ በልዩ የዜማ ቃና ድርሰት ጽፎ ዜማ አዚሞ ወይም ደግሞ ዜማውን ዘምሮ ቅርስ አስቀምጦልናል ማለት ነው። ይህ ቤተክርስቲያናችን እምነቷን ለትውልድ ከምታስተምርበት አንዱ መጽሐፍ ነው ማለት ነው። ከዓመት እስከ ዓመት በየቀኑ አዲስ የሆነ ዝማሬ ነው ማለት ነው። እንግዲህ ዝማሬን በዚህ መሰረት ለምሳሌ በዘመነ ፋሲካ ከሚነገሩ የፋሲካ ዕለት አንድ ሰው ይህን መጽሐፍ ገልጦ ሲመለከት በፋሲካ ቀን የሚዘመረው ዝማሬ ቅዱስ ስጋው ሲሰጥ ክቡር ደሙ ሲሰጥ ምን እየተባለ ቤተክርስቲያን እንዘምራለን ለሚል ሰው ይሄን ገልጦ በፋሲካ ዕለት የሚነገረውን ዝማሬ ማየት ይችላል ማለት ነው። በግ ንጹሕ ተጠብሃ እያለ ቅዱስ ያሬድ በሰፊው እጅግ በጣም ልብን በሚነካው የዝማሬ ቃና በዚህ በዝማሬ ይዘምርልናል ማለት ነው። አንደኛው የዝማሬ አይነት ይህ ነው ማለት ነው። ሌላው እንግዲህ ይህ መጽሐፍ የያዘው እዚህ ጋር እንደምታዩት ወመዋስዕት ይላል። ዝማሬን ተመለከትን። ቅዱስ ስጋውና ክቡር ደሙን ብቻ የተመለከተ ዝማሬ ነው። እንዴት መቀበል እንዳለብን፣ ምን እያልን መቀበል እንዳለብን፣ ለቅዱስ ስጋውና ለክቡር ደሙ መስጠት ያለብንን ክብርና ቦታ እንዲሁም ደግሞ በየቀኑ አዲስ እንደሆነ ተመልክተናል። ሌላ ወመዋስዕት ይላል። መዋስዕት ማለት የቃሉ ትርጉም ምልልስ ወይም መልስ ማለት ነው። ይህ ደግሞ ምዕመናን ልብ በሉ፣ ከዛሬ 1500 ዘመን በክርስትና ታሪክ በየትኛውም ዓለም የሌለ ድርሰት ነው። ይሄ ነፍስ ከስጋ ስትለይ ምን እየተባለ ነው የሚዘመረው? ምን እየተባለ ነው ፍትሐት የሚፈታው ብሎ ለሚጠይቅ ሰው ሰው መልሱ እዚህ ላይ ያለ ነው አለ ማለት ነው። መዋሥዕት ማለት ሊቃውንቱ የነፍስን ከስጋ መለየት እያሰቡ እያስታወሱ ነፍስ ወደ ፈጣሪዋ ስትሄድ የሚዘምሩት ዝማሬ ነው። ይህንንም የደረሰው ቅዱስ ያሬድ ነው። እንግዲህ መዋሥዕት ደግሞ እንዴት አይነት እጅግ ልዩ ድንቅ እንደሆነ በዚህ በመጽሐፉ እንመለከታለን። ይህም ዋቢ ያደረገው ቅዱስ መጽሐፍን ነው። ቅዱሳት መጻሕፍትን ማለት ነው። 80 አሐዱ መጻሕፍትን እንዲሁም ደግሞ ሌሎቹንም የሊቃውንቱን ድርሰት መሰረት በማድረግ የተደረሰ ነው ማለት ነው። በአጠቃላይ ዋና መሰረቱን የሚያደርገው ይህ ድርሰትም ቅዱስ ዳዊት በዘመራቸው ዝማሪያት ላይ መሰረቱን ያደርጋል ማለት ነው። የመዝሙረ ዳዊትን መነሻና ፍጻሜ መሰረት እያደረገ መሀል መሀሉን የዝማሬውን ማዕከል የራሱን ድርሰት እየጨመረ ያስቀምጥልናል ማለት ነው። ለምሳሌ እንዲህ ይላል። መዝሙር 90 ላይ ዘየሐድር በረድኤተ ልዑል ይልና ይጀምራል። በልዑል ረድኤት የሚያድር ይልና ምን ከዚህ በኋላ ከቅዱስ ያሬድ ከቅዱስ ዳዊት ትንቢት ጋራ እያዛመደ ለእግዚአብሔር እለ ሠናየ ተልእክሙ ወጻመውክሙ በእንቲአሁ ብፁዓን ካህናት አስተምህሩ በእንቲአነ። ለእግዚአብሔር በበጎ የተላካችሁ የታዘዛችሁ ስለ እርሱ የደከማችሁ ካህናት አገልጋዮች ሆይ እናንተ ብፁዓን ናችሁ፣ ስለኛ አማልዱ ይላል። ሌላ እንግዲህ ይሄ ስለ ካህናት የተዘመረ ነው። በሌላ ቦታ ይሄም ከዓመት እስከ ዓመት ማለት ከመስከረም 1 እስከ ጳጉሜ 5 ድረስ የተደረሰ ድርሰት። ቤተ ክርስቲያን የጸጋ የምስጋና የዝማሬ ግምጃ ቤት ናት። ቅዱስ ያሬድ ለዚህ ደግሞ መሰረቱ ነው። ይህንን ስርዓተ ትምህርት ከሰማያውያን መላእክት ተምሮ ለኛ ለሰው ልጆች የሰጠን ቅዱስ ያሬድ። ቅዱስ ያሬድ እነዚህን ድርሳናት ሲደርስ በመንፈስ ቅዱስ ገላጩ መንፈስ ቅዱስ ቢሆንም እንግዲህ ስራዎቹን በቅዱሳት መጻሕፍት ላይ በቅዱስ ዳዊት መሰረት በቅዱስ ዳዊት ዝማሪያት ምስጋናዎች ላይ መሰረት በማድረግ የቅዱስ ዳዊትን መዝሙር እያነሳ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ስላሉኝ ደስ አለኝ። ስለዚህ ይልና የራሱን ብፁዕ ወቅዱስ ገብረ ክርስቶስ ዘበምድር መንግሥተ አስተሐቀረ አብዲሮ ዘበላዕሉ ሀገረ ወረከበ ዘአፍቀረ። እንግዲህ ልብ በሉ፣ ቅዱስ ዳዊት በመዝሙር 121 ላይ ወደ እግዚአብሔር ቤት እንሂድ ስላሉኝ እንሂድ ባሉኝ ጊዜ ደስ አለኝ ብሎ ዘምሯል። ይህንን መሰረት ያደርግና ቅዱስ ያሬድ ደግሞ ስለ ገብረ ክርስቶስ የተናገረው የደረሰው ድርሰት ነው። በገብረ ክርስቶስ ቀን የሚዘመር መዋሥዕት ማለት ነው። ብፁዕ ወቅዱስ ገብረ ክርስቶስ ዘበምድር መንግሥተ አስተሐቀረ። ቅዱስ ዳዊት ወደ እግዚአብሔር እንሂድ ባሉኝ ጊዜ አለ። በምድር ያለውን መንግስት የናቀ ገብረ ክርስቶስ ደግሞ ምን አለ? አስተሐቀረ አብዲሮ ዘበላዕሉ ሀገረ፣ በላይ ያለውን ሀገር መንግስተ ሰማያትን መርጦ ምድራዊውን ሀብት፣ ምድራዊውን ክብር፣ ምድራዊውን መንግስት እንደናቀ የሚናገርበት ማለት ነው። ስለዚህ በገብረ ክርስቶስ ቀን የሞተ ሰው የሚዘመርለት ነፍሱ ከስጋው ስትለይ ካህናቱ፣ ዲያቆናቱ በአስከሬኑ ዙሪያ ከበው የሚዘምሩት ዝማሬ የሚፈቱት ፍትሐት ይህ ነው ማለት ነው። እንግዲህ ይሄ ለምሳሌ አንዷን ነጠላ አውጥተን ያየነው ነው እንጂ ሌሎች እጅግ በጣም የሚደንቁ የሚደንቁ ቅዱስ መጽሐፍን መሰረት በማድረግ ለምሳሌ አማን ገደፋ ለነፍሱ መነነ አባሁ ወእሞ ተንሥአ ወነስአ መስቀሎ ወተለዎ ለክርስቶስ ይላል። ነፍሱን የናቀ፣ ነፍሱን ስለኔ ብሎ የተዋት፣ እናትና አባቱን ስለኔ ብሎ የተወ፣ ተንሥአ ወነስአ መስቀሎ ወተለዎ ለክርስቶስ፣ መስቀሉን ይዞ ክርስቶስን የተከተለው ነው፣ ክርስቶስንም ተከተለው እያለ ቅዱስ ያሬድ ይዘምራል። ስለዚህ አንድ ሰው ሲሞት እናትና አባቱን ንቆ የዚህን ምድራዊ ሀብት፣ ምድራዊ ንብረት፣ ቁሱን የሚጠፋውን፣ የሚበላሸውን፣ የሚያረጀውን ይህንን ሀብት ጥሎ የሄደ ሰው በዚህ መልኩ ይዘመርለታል፣ ፍታት ይፈታለታል ማለት ነው። ይህ ዝማሬ ቅዱስ መጽሐፍ ስለሆነ የእግዚአብሔር ቃሉ የተነገረበት ቃሉ የሚነገርበት ስለሆነ ለነፍሱ እረፍት ይሰጣል ማለት ነው። ለጻድቅ ለሞተ ሰው ተስካሩን አውጣለት ይላል ሲራክ። ስለዚህ እኛ ነፍሳችን ከስጋችን ስትለይ ነፍሳችን እረፍት ታገኝ ዘንድ ፍርዱን የሚሰጠው እግዚአብሔር ነው። ገነትም ይግባ ሲኦልም የሚግባ ባለቤቱ ፍርዱን የሚሰጠው እግዚአብሔር ነው። ከኛ የሚጠበቀው ግን በቅዱስ መጽሐፍ እንደታዘዝነው ለሞተ ሰው ተስካሩን እንድናወጣለት፣ መታሰቢያውን እንድናረግለት፣ ፍትሐት እንድንፈታለት፣ እረፍት ስጠው ብለን እንጸልያለን። አንደኛው ጸሎት በዚህ መጽሐፍ ውስጥ የተጻፈው ነው ማለት ነው። ቅድስት ቤተክርስቲያናችን የምታስተምረው ለዘመናት ከቅዱስ ያሬድ መነሳት ጀምሮ ስታስተምረው የኖረችው ወደፊትም እስከ ዕለተ ምጽአት ስታስተምረው የምትኖረው ቅዱስ መጽሐፍን መሰረት በማድረግ የተደረሰ ዝማሬ መዋሥዕት ይባላል። ይሄ የሚባለው ሰው ሲሞት ብቻ አባቶች ሊቃውንት የትኛውም ስመ ክርስትናን ያገኘ የቤተ ክርስቲያን ክርስትናን በ40ና በ80 ቀኑ የተቀበለ ሁሉ ሲሞት የሚደረስበት ጸሎተ ፍትሐት ይህ አንደኛው መጽሐፍ ነው ማለት ነው። ቅዱስ ያሬድን በዚህም እንግዲህ መታሰቢያውን እናደርጋለን። ይህን ስለሰጠን፣ ይህንን ስላስተማረን፣ ይህንን ስላቆየልን እናመሰግነዋለን፣ እናከብረዋለን፣ ስንዘክረው እንኖራለን ማለት ነው። እንግዲህ አራት መጽሐፍትን ተመልክተናል። ቅዱስ ያሬድ የደረሳቸው ከዓመት እስከ ዓመት የሚዘመሩ፣ በሁለት ወር ውስጥ ብቻ የሚዘመር ጾመ ድጓ፣ ከዓመት እስከ ዓመት ምዕራፍ ዘቅዱስ ያሬድ፣ ይሄ ደግሞ በቅዱስ ስጋውና በክቡር ደሙ እንዲሁም ደግሞ ሰው ሲሞት የሚዘመረው መጽሐፍ እንደሆነ ተመልክተናል። እነዚህ አራቱ መጽሐፍት እስከ ዛሬ በግዕዝ ብቻ ነበሩ ለ1500 ዘመን ማለት ነው። አሁን ግን እግዚአብሔር ክብር ምስጋና ይግባውና አምላከ ቅዱሳን አምላከ ሊቃውንት አምላከ ቅዱስ ያሬድ ክብር ምስጋና ይግባውና ከግዕዝ ወደ አማርኛ ተተርጉመው የቅዱሳት መጻሕፍት ማጣቀሻ ተሰርቶላቸው በቅርቡ ወደ ገበያ ይበቃሉ፣ ለገበያ ይደርሳሉ፣ ለምእመናን ይደርሳሉ ማለት ነው። ለዚህም የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ሌላው የቅዱስ ያሬድ ስራ ምንድን ነው? እጅግ በጣም ተዘምሮ የማያልቀው እንግዲህ ተመልከቱ። ይሄ ድጓ ይባላል። ይሄ በጣም እጅግ በጣም በትንንሽ ቀለም የተጻፈ ነው። እንግዲህ ተመልከቱት። ይሄ አንድ ሰው ይሄን ቀረብ ብሎ ቢያይ ሊደነግጥ ይችላል። በምን እጅ ተጻፈ ሊል ይችላል። እጅግ በጣም ጥቅጥቅ ያለ ማለት ነው። በዘመናችን ባለ አጻጻፍ በተለይም በኮምፒውተር በ font 12 ቢጻፍ ከ2000 እስከ 3000 የሚደርስ ገጽ ያለው መጽሐፍ ነው። ድጓ ወይም መጽሐፈ ድጓ ይባላል። ይሄ እንግዲህ ሰዓት ሁላ አልበቃ ብሎ ለዝማሬ ስለማይበቃ ማለት ነው። ተነግሮ ተዘምሮ ስለማያበቃ ከዓመት እስከ ዓመት የማይደርሰው ቀለም አለ። ሊቃውንቱ እንደሚነግሩን ሊቃውንቱ እንደሚያስተምሩን ማለት ነው። መጽሐፈ ድጓ ይባላል። ትልቁና ቅዱስ ያሬድ የሰራው ከዛሬ 1500 ዘመን በፊት፣ ልብ በሉ። የኢትዮጵያን ስልጣኔ ስናነሳ፣ የቅድስት ቤተክርስቲያንን ለትውልድ ያበረከተችውን አስተዋጽኦ ስናነሳ ሊቃውንቶቿን ሊቃውንትን እያነሳን ነው፣ እንደነ ቅዱስ ያሬድ ያሉትን ማለት ነው። በክፍለ ዘመን አንዴ የሚነሱ በተለይም በመጀመሪያው ሚሊኒየም ማለት ነው የተነሳ ሊቅ ነው ቅዱስ ያሬድ። እነዚህን ስራዎች ስላኖረልን እነዚህን ስራዎች ስለሰራልን ነው ቅዱስ ያሬድን በዚህ ልክ መዘከር ያለብን ማለት ነውና ይህ እንግዲህ መጽሐፈ ድጓ ይባላል። ቅዱስ ያሬድ የጻፈው የራሱ ድርሰት ማለት በእጁ የጻፈው በጣና ቂርቆስ እንዳለ ይነገራልና ይህንን ምስክር የሆኑ አባቶቻችንም እንዳሉ ይነገራል። መጽሐፈ ድጓ ይባላል። ይሄም እንግዲህ ይሄ ድርሰት ከዓመት እስከ ዓመት ለምሳሌ መስከረም 1 ቀን ስለ ቅዱስ ዮሐንስ ስራዎች ይዘክራል ይሄ መጽሐፍ። መስከረም 10 ቀን፣ መስከረም 17 ቀን በየቀኑ ማለት ነው። አለፍ አለፍ እያልኩ ነው የምነግራችሁ ማብራራላችሁ። ለምሳሌ ገለጥ ስታደርጉት ይሄንን ቅዱስ ሉቃስ ሐዋርያ የሚታሰብበት ቀን እንደሆነ በዚህ ቀን ስለ ቅዱስ ሉቃስ ታሪክ፣ ሉቃስ ስለጻፈ ወንጌል፣ ስለ ሉቃስ ስላስተማራቸው፣ ሉቃስ ስለጻፈው ስለ ግብረ ሐዋርያት የሚናገር የሚተርክ የሚሰብክ መጽሐፍ ነው ማለት ነው። ይሄ እንግዲህ text ብቻ አይደለም። እንግዲህ ይሄንን በዜማም በዜማ ቤት ለደቀ መዛሙርት ለአብነት ተማሪዎች ይማሩታል ማለት ነው። የአብነት ተማሪ ልብ በሉ እንግዲህ ዛሬ ዓለማችን ሀገራችን በዘመናዊ ስርዓተ ትምህርት የሴቶች ቀን፣ የአባቶች ቀን፣ የልጆች ቀን እያሉ ዛሬ የዘመናዊው ትምህርት ይህንን ከማምጣቱ በፊት ቅዱስ ያሬድ ከዛሬ 1500 ዘመን በፊት ለምሳሌ በዚህ በዘመነ ፋሲካ፣ በሰሙነ ፋሲካ ማለት ነው፣ ከፋሲካ እስከ ዳግማዊ ትንሣኤ ባሉት ቀናት ቤተክርስቲያን ስያሜ ሰጥታለች። ልብ በሉ። ለምሳሌ የመጀመሪያው የፋሲካ ማግስት ማዕዶት ይባላል። መሻገር ማለት ነው። ከሲኦል ወደ ገነት መሻገራችንን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ አማካኝነት ከሲኦል ወደ ገነት መግባታችንን የምናስብበት ቀን ነው። ማዕዶት ይባላል። ይህ ቀን ማዕዶት ተብሎ ተሰይሟል። እንዲህ እያልን ማክሰኞ ቶማስ፣ ረቡዕ አልዓዛር እያልን ሐሙስ አዳም፣ አርብ ቤተክርስቲያን ቀዳሚት አንስት ይባላል። ሴቶች የሚታሰቡበት ቀን March 8 የሴቶች ቀን ከመከበሩ በፊት ከዛሬ 1500 ዘመን በፊት ቅድስት ቤተክርስቲያናችን በቅዱስ ያሬድ አማካኝነት ይህንን ቀን ሰይማ ቅዱሳት አንስትን ስትዘክር ኖራለች። የሴቶች ቀን March 8 ሳይሆን ፋሲካ በዋለ በዳግማዊ ትንሣኤ ዋዜማ ባለው ቀን በዕለተ ቀዳሚት ሁልጊዜ ሴቶች የሚዘከሩበት ነው። ቅዱሳት አንስት ወደ ጌታ መቃብር ሄደው ትንሣኤውን ያበሰሩ እነ ማርያም መግደላዊት የሚታሰቡበት ቀን፣ ያ ቀን የሴቶች ቀን ይባላል በቅድስት ቤተክርስቲያን አስተምህሮ መሰረት ማለት ነው። ቅዱስ ያሬድም በዚህ በድጓ መጽሐፉ ይህንን ቀን ሰይሞ ቅዱሳት አንስት እያለ ስለሰሩት ስራ የትንሣኤውን ብስራት ለሐዋርያቱ መናገራቸውን ከዛሬ 1500 ዘመን በፊት ቅዱስ ያሬድ እየዘከረ ይነግረናል ማለት ነው። ቅዱስ መጽሐፍን በሰፊው እየተረጎመ ያብራራልናል ማለት ነው። ይሄ እንግዲህ በ7 ዓመት አንዴ የሚደርሰው ቀለም አለ በዚህ መጽሐፍ ውስጥ። ምክንያቱም በየቀኑ ተብሎ ስለማያልቅ። አሁን እንግዲህ ልብ በሉ፣ ቅዳሴው ሰልችቶናል፣ ቅዳሴው ያደክማል፣ ቅዳሴው ረዥም ነው እያልን የምናማርርበትን ጊዜ አስቡና ይህ መጽሐፍ በየቀኑ በቤተ ክርስቲያን ቢዘመር ስንቶቻችንን ቆመን የምናዳምጠው? እያንዳንዱ እዚህ ውስጥ የተነገሩት መጽሐፍት፣ እዚህ ውስጥ የተዘመሩት ዝማሪያት ከ80 አሐዱ መጽሐፍ የወጣ የለም። መሰረቱን በነቢያትና በሐዋርያት ትምህርት ላይ ያደርጋል ማለት ነው። ይህ መጽሐፍ የቅዱስ ያሬድ ድርሰቶች በሙሉ። ይሄ እንግዲህ በዋናነት ቅድም እንዳልኳችሁ ምዕራፍ ላይ እንደተመለከትነው ዋዜማ በምን አይነት ሁኔታ እንደሚከበር ተመልክተናል። በዚህ ምዕራፍ በተባለው ድርሰቱ ቅዱስ ያሬድ የዋዜማውን ስርዓቱን ጭምር በማብራራት እንዴት ባለ ሁኔታ ዋዜማ ስለ ዕለቱ ዋና በዓል በዋዜማው ላይ ምን መነገር እንዳለበት፣ ምን መሰበክ እንዳለበት፣ እንዴት ባለ ሁኔታ ዕለቱን ማክበር እንዳለብን በዋዜማው ሊቃውንቱ ሲዘምሩ እናገኛለን። ይህ መጽሐፍ ደግሞ በዕለቱ ከሌሊቱ ጀምሮ ማህሌቱ ምን እንደሚመስል፣ ለምሳሌ በፋሲካ ማህሌቱ እንዴት ነው እንደሚቆም፣ ቀዳሚሃ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ቀዳሚ ዜማ እያለ በአርያም ድርሰቱ ከተናገረ በኋላ በዕለቱ ደግሞ እስመ ለዓለም በተባለው ድርሰቱ ቅዱስ ያሬድ የደረሰው ስለ ፋሲካ የተናገረው፣ ስለ ጌታ ትንሣኤ የተናገረውን በዚህ መጽሐፍ የትንሣኤ ቀለም በሚባለው እናገኛለን ማለት ነው። ይህንን እንግዲህ አንዱን ጠቅሰን ነው። በሌሎቹም በቅዱሳን መላእክት፣ በሰማዕታት፣ በጻድቃን፣ በሰማዕታት፣ በሌሎቹም በደናግል መነኮሳት በዓላት ቀን የምናከብረው የምንዘምረው ዝማሬ ወረቡን ሁሉ ጨምሮ ማለት ነው በዚህ ውስጥ በዚህ ድጓ በተባለው መጽሐፍ ውስጥ እናገኛለን ማለት ነው። እንግዲህ ይሄ ስነ ጽሁፋዊ ይዘቱ ዜማዊ ይዘቱ ብቻ አይደለም የሚታየው፣ ውስጡ ደግሞ ምንድን ነው ያለው? የዜማ ድርሰቱን በተመለከተ ግዕዝ፣ እዝል፣ አራራይ ናቸው። ከዚህ ውጪ ሌላ የዜማ ስልት በቤተ ክርስቲያንም የለ። በግዕዝ በእዝልና በአራራይ ብቻ ማለት ነው። ግዕዝ የተባለው የዜማ አይነት የራሱ ጠባይ አለው፣ የራሱ ስልት አለው፣ የራሱ የዜማ ሂደት አለው። እንግዲህ ግዕዝ በአብ ይመሰላል፣ እዝል በወልድ ይመሰላል፣ አራራይ በመንፈስ ቅዱስ ይመሰላል ይላሉ አባቶቻችን ሊቃውንት። በዚህ መሰረት ግዕዝ፣ እዝል፣ አራራይ የራሳቸው የሆነ በሶስቱም ማለት ነው። እንግዲህ የቅዱስ ያሬድን እነዚህን አምስቱን መጻሕፍት ስንመለከት በተለይ ዝማሬና መዋሥዕት የራሳቸው የዜማ ጠባይ ያላቸው፣ ከሌላው ጋራ የማይዛመድ የማይገናኝ ራሱን የቻለ የዜማ ቃና አለው። ጾመ ድጓ፣ ድጓና ምዕራፍ ግን አንድ አይነት፣ ግዕዝ፣ እዝል፣ አራራይ ስንል በእነሱ አንድ አይነት የግዕዝ ዜማ፣ አንድ አይነት የእዝል ዜማ፣ አንድ አይነት የአራራይ የዜማ ስልቶችን እንመለከታለን። ዝማሬ ወመዋሥዕት ግን የራሱን የቻለ የዜማ ጠባይ ያለው በሌላ ጊዜ እንመለከተዋለን። እነዚህ እንግዲህ ልዩነታቸው አንድነታቸው ምንድን ነው ብለን ስንመለከት ግዕዝ አባቶቻችን ሊቃውንት እንደሚያስተምሩን ደረቅ ያለ ዜማ፣ እጅግ ለጉሮሮ የሚከብድ፣ ለመያዝ ወይም ለማዜም ትንሽ ጠንከር ማለት የሚፈልግ የዜማ አይነት ነው። እዝል በጠባዩ እጅግ አእምሮን የሚማርክ፣ ሁልጊዜ በቤተ ክርስቲያናችን በአበይት በዓላት የሚዘመር፣ የቅዳሴ ሲቀደስ በእዝል ዜማ ነው የሚቀደሰው። በተለይም ዓመት እስከ ዓመት ባሉ በጌታ አበይት በዓላት እንዲሁም በሌሎቹም በቅዱሳን በእመቤታችን በመላእክት በዓላት የሚዜም የዜማ አይነት ነው። አራራይ ደግሞ ሁልጊዜ ሊዜም ይችላል። እጅግ በጣም ለአእምሮ ለሰሚ ጆሮ የማይጠገብ ነፍስን የሚያረካ የሚመስጥ የዜማ ነው። ይሄውም በመንፈስ ቅዱስ ይመሰላል ቅድም እንዳየነው ማለት ነውና በሚታወቅና በሚረዳ ምሳሌ ለማሳየት እንዲመቸን እዚሁ በዚሁ መጽሐፍ መሰረት በማድረግ ማለት ነው። ለምሳሌ የግዕዝ ዜማ ምን አይነት ጠባይ አለው የሚለውን ስንመለከት ለምሳሌ ሁልጊዜ በጸሎታችን ጌታችንን ባስተማረው በወንጌሉ በማቴዎስ ወንጌል ምዕራፍ 6 አቡነ ዘበሰማያትን እናገኛለን። አቡነ ዘበሰማያትን በሶስቱም የዜማ አይነቶች መመልከት እንችላለን። ቅድስት ቤተክርስቲያናችን ማለት ነው። ለምሳሌ በሰሙነ ሕማማት ሁላችሁም እንደምታውቁት በሰኞ፣ ማክሰኞ፣ ረቡዕ በግዕዝ ዜማ፣ ሐሙስ በአራራይ ዜማ፣ አርብ የስቅለት ዕለት ማለት ነው በእዝል ዜማ ትዘምራለች። ይሄንኑ አቡነ ዘበሰማያት ማለት ሌሎቹንም እነዚህን መጽሐፍት መሰረት በማድረግ ማለት ነው ከቅዱስ ያሬድ ከሶስቱ ዜማ ውጪ ለቤተ ክርስቲያን አገልግሎት የምንጠቀመው የዜማ አይነት የለም። ቅድም እንደተነጋገርነው። ይሄንን ለማሳየት እንግዲህ ግዕዝ፣ እዝል፣ አራራይ ምን ይመስላል ጠባዩ የሚለውን ስንመለከት እስቲ አቡነ ዘበሰማያትን እንመልከት፣ ለሁላችንም ግልጽ እንዲሆን ማለት ነው። ልብ በሉ፣ ለሰሚ ጆሮ ትንሽ ይከብዳል የዜማውን ጠባይ መለየት ስለሚጠይቅ ማለት ነው። የዜማውም አይነት በጠባዩ ወይም በላህዩ በቃናው እጅግ ከበድ ይላል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር እያለ የግዕዝ ዜማ ጠባይ ይሄዳል ማለት ነው። ይህንኑ አቡነ ዘበሰማያትን በእዝል ዜማ ብንመለከት
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ
ለዘአበሰ ለነ እያለ የእዝል ዜማ ደግሞ ጠባዩ ላህዩ ይህንን ይመስላል ማለት ነው። ወደ አራራይ ስንመጣ ይህንኑ ቃሉ ሳይቀየር ምስጢሩ ሳይቀየር ይህንኑ ዜማ ይህንኑ የአቡነ ዘበሰማያት ክፍል በአራራይ ዜማ ብናዜመው ምን አይነት ላህይ ያለው ሁላችሁም እያዳመጣችሁ ንጽጽሩን እንድትመለከቱ ለማለት እወዳለሁ። እንግዲህ አራራይ ዜማ በጠባዩ እጅግ በጣም ለሰሚ ጆሮ የሚመስጥ ነው። ይህንንም በዚህ መልኩ መመልከት እንችላለን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ
እያለ ወደ ግዕዝ ይገባና እንደገና ደግሞ ወደ አራራይ ይመለሳል።
ፈቃድከ በከመ በሰማይ ከማሁ በምድር።
ልብ በሉ፣ ግዕዝ እና አራራይ እየተቀላቀለ ነው የሚባለው በዚህ በአራራይ ዜማ ውስጥ ማለት ነው። ጠባዩን ላህዩን እንድታዳምጡ መጀመሪያ በአራራይ መጣና የግዕዝን የዜማ ጠባይ ደግሞ ጨመረበት ማለት ነው።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር።
ግዕዝ
ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ
እያለ ግዕዝ አራራይ ግዕዝ አራራይ ግዕዝ አራራይ ግዕዝ እያለ እየቀላቀለ ይሄዳል ማለት ነው። ይሄ በብዙ የቅዱስ ያሬድ የዜማ ስልቶች ውስጥ ግዕዝና አራራይ እየቀላቀለ ጠባያቸውን እያየን መሄድ እንችላለን። እጅግ በጣም የሚደንቀው የቅዱስ ያሬድ የዜማ ምልክቶች ነው። በነዚህ ባየናቸው አምስቱም እጅግ በጣም ትልልቅ ይዘት ባላቸው መጻሕፍት ውስጥ በላያቸው ላይ እንደምትመለከቱት የዜማ ምልክቶች አሉ። ይሄን ለምሳሌ ስትመለከቱ ከላይ በትንንሹ ማለት ነው በቀይ እና በጥቁር የተመለከቱ ምልክቶች አሉ። ኖታ ማለት ነው። ዘመናዊ ትምህርት በተለይም ከቅዱስ ያሬድ በኋላ ከ700 እና ከ1000 ዓመት በኋላ የተነሱ ዓለም አቀፍ የዜማ ቀማሪዎች የዜማ መምህራን እንበላቸው እንግዲህ ኖታ ብለው አመልክተውልናል፣ ያስተምሩታል። አሁን ዘመናዊ ትምህርትም በዘመናዊ ትምህርት ልጆቻችን እንደምንማሩ እናውቃለን፣ በሙዚቃ ትምህርት ክፍለ ጊዜ ማለት ነው። እንግዲህ ቅዱስ ያሬድ ከዛሬ 1500 ዘመን በፊት በእነዚህ አምስቱም የዜማ ድርሰቶቹ ማለት ነው ስለ ዜማ ምልክት፣ ዜማን እንዴት ማዜም እንዳለብን፣ እንዴት መዘመር እንዳለብን ቅዱስ ያሬድ ምልክቶች አስቀምጦ አሻራ ጥሎ ለተተኪ ደቀ መዛሙርት፣ መምህራን፣ ለትውልድ እጅግ በጣም የሚበጅ ስራ ሰርቶ አልፏል ማለት ነው። ቅዱስ ያሬድን ስንዘክር እነዚህን ሁሉ ማውሳት አለብን። በጣም የሚደንቀው በጣም የሚገርመው በእነዚህ ቅዱስ መጻሕፍት ውስጥ ቅዱስ ያሬድ የዜማ ምልክቶቹን ሲሰራልን እንደምትመለከቱት ከላይ በትንንሽ የተቀመጡት የዜማ ምልክቶች ናቸው። ወደ 8 የሚደርሱ አንዳንዴም 10 ያደርጓቸዋል። በኋላ የተጨመሩ የዜማ ምልክቶች አሉ በያሬድ ደቀ መዛሙርት ከያሬድ በኋላ በተነሱ ሊቃውንት ማለት ነው። በተለይም በ14ኛው መቶ ክፍለ ዘመን የተነሱት እነ አባ ጊዮርጊስ ዘጋስጫ ይህንን ስራ በመስራት እጅጉ ትልቁ ሚና ይጫወታሉ። እንግዲህ በእነዚህ በቴክስቱ ላይ በጽሁፉ ላይ ሌላ ተጨማሪ ውበት የሚሰጡት ዜማ እንዴት ማዜም እንዳለበት አንድ ዜማ ተማሪ ሌላ ተአምር አይደለም። ምልክቶቹን እያየ ነው የሚያየው የሚያነበው ወይም ደግሞ የሚዘምረው ዜማውን የሚያዜመው ማለት ነው። እነዚህን የዜማ ምልክቶች የሰራው መሰረቱን የጣለው ቅዱስ ያሬድ ሊቃውንት አባቶቻችን እንዳስተማሩን በዜማ ትምህርት በተለይም በቤተልሔም በዙር አምባም የቅዱስ የዝማሬ መዋሥዕት የዝማሬና የመዋሥዕት ማስመስከሪያ በሆነው ይህ መጽሐፍ ዝማሬ ወመዋሥዕት የሚባለው ቦታው የምስክር ቦታ ማለት ነው። አንድ ሰው ዝማሬ ወመዋሥዕት ተምሮ ሲመረቅ የዚህ መጽሐፍ መምህር የሚባለው ጎንደር ዙር አምባ ሄዶ በዚያ ካሉ ሊቃውንት ጋር ተወዳድሮ የዜማው የዝማሬ ወመዋሥዕት መምህሩ ብቁ ነህ ሲሉ የሚመረቅበት ሁኔታ ነው። ዋናው ቦታው ዝማሬ ወመዋሥዕት ዙር አምባ ነው። ይሄ አንደኛው የምስክር ቦታ ማለት ነው። ድጓ ደግሞ ሁላችንም እንደምናውቀው ቤተልሔም ነው። ድጓ እንግዲህ ምዕራፍ ጾመ ድጓና ራሱን ድጓን ያካትታል። ይሄ ደግሞ ቤተልሔም የሚመሰከርበት ቦታ ነው። እንግዲህ በእነዚህ ሁሉ ምልክቶቹ እንዴት ተደረሱ? እጅግ በጣም የሚደንቅ የአባቶቻችን ስራ ነው። ቅዱስ ያሬድን ስናሰራ ስንዘክር በየዓመቱ አዲስ ነገር በቅዱስ ያሬድ ስራዎች ውስጥ እንመለከታለን። እንግዲህ ወደፊትም የሚወጡ መጽሐፍቱ ወደ ገበያ ሲወጡ በተለይም በአማርኛ በሌሎችም ሀገር ውስጥ ባሉ ቋንቋዎች በዓለም አቀፍ ቋንቋዎችም የአባቶቻችን አምላክ በረከቱ ይደርብንና ወደ በረከታቸው ይደርብንና ወደ ገበያ ሲወጡ የምንመለከታቸው ሌሎች ድንቅ ድርሰቶች ቅዱስ ያሬድ ለኢትዮጵያ ስነ ጽሁፍ ለዓለም አቀፍ ያበረከታቸው ትልልቅ ስራዎች እንዳሉ ወደፊት እንመለከታለን። እስከዛው ግን የዜማው ምልክቶች እንዴት ተደረሱ ነው። ለምሳሌ ወደ 8 የሚደርሱ የኖታ ምልክቶች ወይም ደግሞ የምልክት አይነቶች አሉ። ለምሳሌ ይዘት አለ፣ ርክርክ አለ፣ ቁርጥ አለ፣ ድፋት አለ፣ ርክርክ አለ፣ ሂደት አለ። እነዚህ እንዲሁ ዝም ብሎ በዘፈቀደ የመጡ አይደለም። ለምሳሌ ይዘት ማለት ምን ማለት ነው? ከላይ በነጥብ በአንዲት ነጥብ ምልክት ይደረጋል። ይሄ ማለት ይዘት ይባላል። የዜማ ምልክት ነው። ይሄን ደግሞ ምሳሌውን የጌታን በአይሁድ በአማጽያን አይሁድ መያዙን የሚያመለክት ምስጢሩን ስንመለከት ማለት ለምሳሌ ሂደት ሲባል ከጲላጦስ ወደ ሄሮድስ መሄዱን እንደገና ደግሞ ከሄሮድስ ወደ ጲላጦስ ጌታችን መመላለሱን የሚያመለክት ሂደት ስንል ማለት። ለምሳሌ ርክርክ ደግሞ ምንድነው ካልን ከጎል ከታች እስከ ቀራንዮ እስከሚወጣበት ድረስ የተገረፈው ግርፋቱ ከእያንዳንዱ ግርፋቱ የሚንጠባጠበውን የደሙን ነጠብጣብ የሚያመለክት ነው። በሁለት ነጥብ ወደ ላይ ማለት ነው። በተነባበሩ ሁለት ነጥቦች ይቀመጣል። ይሄ ምልክት ርክርክ ይባላል። ርክርክ ማለት የጌታ ደም የተንጠባጠበውን ነጠብጣቡን የሚወክል የሚያስታውስ መጽሐፍ ቅዱስን የሚሰብክ ነው ማለት ነው። ሌላው ቁርጥ ነው። ቁርጥ ምንድነው? ልክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ ማለት ነው ወዶና ወዶና ፈቅዶ መከራ መቀበሉን መቁረጡን ለመከራ መቁረጡን የሚነግረን ቁርጥ የሚባለው ማለት ነው። መያዙን በይዘት የደሙን ነጠብጣብ በርክርክ ቁርጥን ደግሞ ደሙ እየተንጠባጠበ መሄዱን ሂደትን ደግሞ ከጲላጦስ ወደ ሄሮድስ ከሄሮድስ ወደ ጲላጦስ እስከ ቀራንዮ መሄዱን መስቀሉን ተሸክሞ መሄዱን የሚነግረን ማለት ነው። ድፋት መደፋቱን መስቀሉን ተሸክሞ መነሳቱን መውደቁን የሚያመለክት እጅግ በጣም ቅዱስ መጽሐፍን በሚደምቅ ምሳሌ የሚናገሩ ምልክቶች ናቸው፣ ምንነታቸው ማለት ነው። እንዲሁ በዘፈቀደ ኖታ ምልክት ናቸው፣ ዜማ እናዜምባቸዋለን ብቻ ሳይሆን ቅዱስ መጽሐፍንም የሚናገሩበት ሌላ የምስጢር ሂደት አላቸው ማለት ነው።